ከተማ በሀገር መከላከያ ሰራዊትና በሌሎች የክልል የጸጥታ ኃይሎች ነጻ ከወጣች በኋላ መደበኛ የሚባለው ሰላማዊ እንቅስቃሴ ተጀምሯል። ሰዎችም እንግዲህ በሰላማዊ መልኩ የዕለት ተዕለት ኑሯቸውን እያንቀሳቀሱ ይገኛሉ። ወደ ጫካም ወጥተው ተሰደው የነበሩ ዜጎች አሁን ወደ ከተማ እየተመለሱ ይገኛሉ። የንግድ እንቅስቃሴውም እንደምትመለከቱት እንግዲህ ወደ መደበኛ እንቅስቃሴ እየተመለሰ ነው። እኔ አሁን በምገኝበት በወልዲያ ከተማ ከሚገኙት ገበያዎች መካከል አንዱ በሆነው ማክሰኞ ገበያ ነው የሚገኘው። በዚህ ገበያ እንግዲህ አትክልትና ፍራፍሬ፣ ሌሎች መደበኛ የፍጆታ እቃዎች የሚሸጡበት ነው። እንቅስቃሴውም እንግዲህ ቀድሞ እንደነበረው ማለት በሚቻል ደረጃ ወደ መደበኛ ሁኔታ እየተመለሰ ነው የሚገኘው። እዚህ ያናገርኳቸው ሲገበያዩ ያገኟቸው የከተማው ነዋሪዎችም መንግስት ነፃ ካወጣቸው በኋላ አሁን ያለው የገበያ እንቅስቃሴ ጥሩ ወደሚባል ሁኔታ እየተመለሰ እንደሆነ ነግረውናል።
እነሱ ከገቡ ጀምሮ ደረቆች ናቸው፣ አድርቀውናል። በቃ አድርቀውናል። ያለውም የሌለውም እኩል ድሃ ሆኖ እኩል ጦም አዳሪ ሆኖ ነው የከረምነው እና እግዚአብሔር ይመስገን። አሁንማ ገበያውም ሳንበላ ጠገብን፣ አየነው፣ ሁሉ ነገር ሞላ። ሁሉ ነገር እድሜ ለአብይ፣ እድሜ ለመንግስታችን፣ እድሜ ለመከላከያው፣ እድሜ ለልዩ ኃይል፣ እድሜ ለፋኖ። ልጆቻችን መጡልን ነው የወጡት። እኛም እየተሰቃየን ተቀምጠን ነበር። አሁን ፀሐይ ወጥቶልናል። በቃ
አሁን በቃ አትክልትም ርካሽ ነው። እግዚአብሔር ይመስገን። ይሄን 5 ቀን 6 ቀን 7 ቀን ሆነ ነፃነት አግኝተናል። ተመስገን ነው። ደስ ብሎናል። ለመንግስት እግዚአብሔር ይስጥልን። ተመስገን ነው። አሁን
አቅርቦትስ አሁን ነጋዴም በአካባቢው አልነበረም፣ ጠፍቶ ሄዷል። ሱቅም ዝግ ነው። የሰው ልጅ ደጅም ወጥቶ አይተያይም። ዛሬ ግን እግዚአብሔር የተመሰገነ ይሁን፣ ይኸው በአይናችን እያየን ነው። አታክልትም ቀርቧል። ዋጋም የተወሰነ እየቀነሰ ነው።
አሁን ዘና ብለን ይኸው ገዝተን ልጆቻችንን ምናችንን ይዘንተን ተሸምቅቀን ነበር የምንገዛ። አሁን ሁሉም ነገር ቀንሶልናል። ትንሽ በርበሬ ውድ ነው፣ ምስርም አተርም ያው አለበት ላይ ነው። መቼም ትንሽ ተመስገን ነው እና ደህና ነው። ዛሬ ተመስገን ነው። አታክልቱም ሁሉም መጥቶልናል። ጥሩ ነው፣ ጥሩ ነው።
የነጻነት አየርን ማጣጣም ከጀመረ አንድ ሳምንት የሆነው የወልዲያ ከተማ ሕዝብ አሁን ላይ አንገቱን ቀና አድርጎ እንግዲህ በምታዩት መልኩ የሚፈልገውን ነገር እየተገበያየ ይገኛል። በአሁኑ ሰዓት መደበኛ የሚባሉ አንዳንድ የፍጆታ እቃዎች ውጪ አብዛኛው የፍጆታ እቃ ላይ ምንም አይነት የከፋ የሚባል ጭማሪ እንደሌለና የአቅርቦት ችግር እንደሌለም ነግረውናል። ነገር ግን ዘይት፣ በርበሬና ስኳር አይነት የፍጆታ እቃዎች ላይ ከፍተኛ የሚባል የዋጋ ጭማሪ እንዳለ ነግረውናል። ይህንንም መንግስት እንግዲህ በአፋጣኝ እንደሚያስተካክለው ተስፋ እንዳላቸው ነግረውኛል።